እና ምንድን ነው debate ኡ ላይ እንደምናየው ከሆነ አሁን ትንሽ frame እንድሰጣችሁ debate ኡ ላይ ወንድማችን አክሊል በምንድን ነው የከፈተው? የ sola scriptura ን አቋም steel man አድርጌ እኔ ቃሌ በትክክል ሳይሆን አሪፍ አድርጎ አላስቀመጠውም አይነት ነገር ብሎ እኔ አሪፍ አድርጌ ላስቀምጥላችሁ አይነት ብሎ ነበረ እና ያስቀመጠው። ሲያስቀምጠው ግን በጣም በትክክል ባልሆነ መንገድ እንዴት እንዳስቀምጠው እያየን እንሄዳለን። ግን በዛ መንገድ ነበር የጀመረው። So steel man አድርጌ ላቅርብ የእነሱን አቋም እንደዚህ እንደዚህ ነው ብሎ ነው የጀመረው ማለት ነው። So በዚህ ውስጥ የመጀመሪያ ያነሳው ነጥብ ቀጥታ ወደ Westminster Confession ሄዷል። በጣም በ debate ውስጥም በተደጋጋሚ መሰረት ያደረገው እዚሁ confession ላይ ነው። ሌሎች confession ኦችንም ጠቅሷል፣ ግን በዋነኝነት መሰረት አላደረገባቸውም። So እዚሁ confession ላይ የ Westminster Confession ላይ ነበር ብቻ ነበር መሰረት ያደረገው። እሱ ላይም ደግሞ መሰረት ሲያደርግ በምን መልኩ እየተረጎመ እንደሄደ፣ በምን መልኩ እንደተመለከተው እያየን እንሄዳለን። እና ቀጥታ ወደዛ ሲሄድ የጀመረው ከምንድን ነው? ከ sufficiency አስተምህሮ ነው። እኛ ፕሮቴስታንቶች አንድ የምናምነው አስተምህሯችን ምንድን ነው? መጽሐፍ ቅዱስ materially sufficient ነው ብለን እናምናለን። ይህም ማለት ምን ማለት ነው? አሁን ሸልፌክስ እንደነገረን እግዚአብሔር ለሰው ልጆች እንዲያውቁት የሚገባቸውን የሚፈልጋቸውን መሰረታዊ ለእምነትም ይሁን ለ faith and practice ማለት ነው የሚያስፈልጉ መሰረታዊ እውነቶች በቅዱሳት መጽሐፍት ውስጥ አካቷል በበቂ ሁኔታ ብለን እናምናለን። ስለዚህ ይሄ አንዱ እምነታችን ነው። Confession ኑም ደግሞ ያስቀምጠዋል። ነገር ግን ይሄ እምነት ከ sola scriptura ጋር በምን መልኩ ነው የሚገናኘው የሚለው በሁለቱ አስተምህሮች መካከል ያለው logical connection ወይ ደግሞ ያለው ግንኙነት በጥንቃቄ ሊቀመጥና ሊብራራ ይገባል። I think እና ወንድማችን አክሊል ቀጥታ ወደዚህ ሲሄድ sola scriptura ን እኔ ላብራራላችሁ ወይ ደግሞ በዚህ መልኩ ነው መቀመጥ ያለበት ብሎ ወደ confession ኑ ሲሄድ ከ sufficiency ን የተነሳው ከዛ በኋላ ደግሞ sola scriptura ን ሲተረጉመው በጣም overly sufficiency ን መሰረት ሲያደርግና ትክክለኛም ደግሞ ባልሆነ መንገድ መሰረት ሲያደርግበት እንመለከታለን። So በቂነትን ለምሳሌ ሲያቀርበው አሁንም በሰማነው ቪዲዮ ላይ አባቶች አያስፈልጉም፣ council ኦች አያስፈልጉም፣ ከምንም የቤተ ክርስቲያን ማህበረሰብ እና ታሪክ ውጪ በሆነ መልኩ መጽሐፍ ቅዱስ በቂ ነው የሚል አይነት አውድ እየሰጠው ነበረ ሲያብራራ የነበረው። Which is confession ኑ ላይ ሄዳችሁ ብትመለከቱ ግን አታገኙትም እሱን ነገር። Confession ኑ ላይ መጽሐፍ ቅዱስ በቂ ነው ብሎ ሲል Westminster Confession ኑ ማለት ነው ከአባቶች ውጪ ከ council ኦች ውጪ የሚል qualification ኦችን አይሰጥም confession ኑ። So እነዛን confession ኦች እሱ እየከተተባቸው like እየገለጻቸው ነበር ማለት ነው። እሱን አገላለጽ ራሱ አንቀበልም እኛ፣ okay፣ confession ኑ ስለማይል ማለት ነው። Confession ኑ ላይ ቆሜያለሁ ብሎ ካለ። ሲቀጥል ደግሞ material sufficiency ን የ sola scriptura እንዴት ነው ከ sola scriptura ጋር በምን መልኩ ነው የሚገናኘው የሚለውን ነገር ሲያስቀምጥ I think definitional አድርጎ ነው ያቀረበው ወይ ደግሞ የ sola scriptura definition አድርጎ ነው ያቀረበው። I think sufficiency ማነው sola scriptura sufficiency ላይ base ያደርጋል እንጂ የ sola scriptura definition ውስጥ የሚካተት አይደለም። ይህንን በ sufficiency እና በ sola scriptura መካከል ያለውን difference መያዝ አለብን። ሁለቱ አይለያዩም፣ አንድ እርስ በርስ የተጣመሩ ናቸው። ነገር ግን ማለት sola scriptura sufficiency ላይ base ያደረገ ነው፣ የ sola scriptura definition ግን አይደለም። Okay, so sola scriptura ከምንድን ነው ወይ ደግሞ መጽሐፍ ቅዱስ ብቻ ከበቂነት አንጻር ከመጽሐፍ ቅዱስ በቂነት አንጻር ሲገለጽ መጽሐፍ ቅዱስ ብቻውን ያለ ነው፣ በቃ ብቻውን በቂ ነው፣ እኔና መጽሐፍ ቅዱስ እያላችሁ ነው አይነት ነገር አድርጎ ነው ያቀረበው እና ይሄ framing በጣም ትክክል አይደለም፣ ጥሩም አይነት አገላለጽ አይደለም። Confession ራሱ የጠቀሰው confession ላይም ደግሞ አናገኘውም ማለት ነው። 5 ደቂቃ ነው የተሰጠኝ አይደል? እሺ በቃ ላቁምና እየቀጠልን በደንብ እያብራራ ነው እንሄዳለን።
Yes. እሺ፣ thank you ወንድሜ። ቃል የምትለው ካለ ራስህን በትልቁ
Yeah, think አንድ ጥያቄ ብጠይቅ ጥሩ ነው፣ እንትን መደረግ ስላለበት ማለት ነው። እና what is sufficiency የሚለውን ነገር ትንሽ ጆ ትንሽ ነገር እንትን ቢያደርግ ጥሩ ነው ብዬ አሰብኩኝ። እንትኖች እያየው ስለሆነ ማለት ነው። Sufficiency ራሱ ምንድን ነው?
እሺ፣ ማልሰማ ከሆነ እንግዲህ አሳውቁኝ። ከታች ልጆች እንትን እያሉኝ ነው፣ ኔትወርክ ትንሽ እያስቸገረ ነው እያሉኝ ነው። እና sufficiency በቂነትን በሁለት መንገድ እንረዳዋለን እኛ። ትንሽ ግራ እንዳያጋባችሁ በሌላም መንገድ ማብራራት ይቻላል። ብቻ ግን በመጽሐፍ ቅዱስ በቂ ነው ብለን ስንል በሁለት መንገድ ሊብራራ ይችላል። በሁለት መንገድ ይገለጻል። ቅድም አሁን material sufficiency ብለን ስንል ነበር። ከዛ ደግሞ በ debate ውስጥም በተደጋጋሚ ሲነሳ ነበር material sufficiency፣ formal sufficiency እየተባለ ማለት ነው። አክሊልም ሲያነሳው ነበር።
So material sufficiency ምን ማለት ነው? አሁን ያነሳነው ማለት ነው። መጽሐፍ ቅዱስ በሃይማኖታዊ ጉዳዮች ወይ ደግሞ እግዚአብሔር የሰው ልጆች ሊያውቋቸው ይገባል፣ ያስፈልጋቸዋል ብሎ በሚላቸው መሰረታዊ እውነቶችን በአጠቃላይ በመጽሐፍ ቅዱስ ውስጥ አካተዋል የሚል ነው። ስለዚህ የ content ጥያቄ ነው ማለት ነው material sufficiency። Okay፣ ማለት በምን አይነት እንትን ምንድን ነው mode ተገቡ አይደለም፣ ይልቁኑ አሉ ወይስ የሉም የሚል ጥያቄ ነው። ስለዚህ ያሉት ግልጽ ሆነው ነው ያሉት ወይስ ትንሽ obscure ናቸው፣ ትንሽ በ logical deduction የምናገኛቸው ናቸው የሚለውን ጥያቄ እንትን የሚል ሳይሆን፣ የሚመለከት ሳይሆን፣ ይልቁኑ መጽሐፍ ቅዱስ ውስጥ እግዚአብሔር የሰው ልጆች ሊያውቋቸው የሚገባቸውን ለእምነትና ለስርዓታቸው ወይ ደግሞ ለ practice ኣቸው የሚያስፈልጋቸውን መሰረታዊ የሚባሉ እውነቶች በመጽሐፍ ቅዱስ ውስጥ በበቂ ሁኔታ አካቷል ወይ የሚል ነው ማለት ነው። Formal sufficiency ላይ ስንመጣ formal sufficiency ወይ ደግሞ በጣም በቀላሉ ግራ እንዳያጋባችሁ ከ material sufficiency አንጻር ግልጽነት ብለን ልንለው እንችላለን፣ ወይ ደግሞ perspicuity ተብሎ ይገለጻል። Or ደግሞ clarity፣ የመጽሐፍ ቅዱስ ምን ያህል ግልጽ ነው የሚለው ጉዳይ ላይ ያለ ነው፣ ወይ ደግሞ በምን ያህል ልኬት ግልጽ ነው የሚል ጥያቄ ነው ማለት ነው። እዚህ ላይ ስንመጣ ደግሞ መጽሐፍ ቅዱስ ለመዳን በሚያስፈልጉ መሰረታዊ እውነቶች ወይ ደግሞ አንድ ሰው እንዴት ልዳን ብሎ ቢል ሊመልሳቸው፣ አንብቦ መጽሐፍ ቅዱስን ሊያገኛቸው በሚችላቸው ልኬት ወይ ደግሞ ያን ነገር ሊረዳ በሚችልበት ልኬት መጽሐፍ ቅዱስ ግልጽ ነው፣ በበቂ ሁኔታ ግልጽ ነው። አንድ layman አንብቦ፣ በጣም ይሄ scholar ሳይሆን በጣም መጽሐፍ ቅዱስንና ታሪክን በጣም አንብቦ ሊቅ ምናምን መሆን ሳይጠበቅበት፣ ይልቁኑ ግን መጽሐፍ ቅዱስን ያው ordinary በሆኑ means ኦች ማለት ነው፣ እነዛ ከግምት መግባት አለባቸው። ሰውየው ማንበብ መቻል ሊኖርበት ይችላል። መጽሐፍ ቅዱስ access ማድረግ አለበት ምናምን ምናምን የሚሉት basic means ኦች ከግምት ይገባሉ obviously። ነገር ግን አንድ layman እነዚህ ሁሉ means ኦች ከግምት ከገቡለት መጽሐፍ ቅዱስን አንብቦ ወይም ደግሞ ሌላ አካል መጽሐፍ ቅዱስን ቢያነብለት በበቂ ሁኔታ ሊረዳ ይችላል የሚል ነው ማለት ነው። ስለዚህ formal sufficiency ወይ ደግሞ perspicuity መጽሐፍ ቅዱስ ምን ያህል ግልጽ ነው የሚል ነው። Material sufficiency ደግሞ ምን ምን content ይዟል፣ ምን ምን ይዘቶች አሉት የሚል ነው። So በቂ የሆነ ይዘት አለው። ከዛ ደግሞ በመዳን አስተምሮ ላይ ደግሞ በቂ የሆነ clarity አለው፣ ደግሞ ግልጽነት አለው የሚል ነው ማለት ነው። I think አክሊል ደግሞ እንደሚቃወመው አይነት ነገር አድርጎ ነበር opening statement ኡ ላይ ያወራው፣ ሁለቱንም material sufficiency ንም formal sufficiency ንም፣ ግልጽነትንም በበቂ ሁኔታ ሁሉም እምነቶች ተካቷል የሚለውን እንደሚቃወም አይነት አድርጎ ነው ያወራው። ነገር ግን ደግሞ debate ኡን ትንሽ ከገፋ አድርጋችሁ ስትመለከቱት አይ እኔም እኮ በቂነትን እቀበላለሁኝ ብሎ ደግሞ በሆነ context ብሎ ደግሞ ሲያመጣው እንመለከታለን። So የማይቀበለው ከሆነ በጣም ስህተት ነው። የሚጋጨው ከመጽሐፍ ቅዱስ ጋር ብቻ ሳይሆን ከአጠቃላይ ቤተክርስቲያን አባቶች ጋር ጭምር ነው። ምክንያቱም material sufficiency በአባቶች ዘንድ በደንብ ያለ አስተምሮ ስለሆነ ማለት ነው። ምናልባት እስቲ አንድ ቪዲዮ እንመልከትና አለ መሰለኝ ከዚሁ ጋር deal የሚያደርግ፣ አባቶችንም መጥቀስ በጣም አስፈላጊ ነው ብዬ ስለማስብ እንጠቅሳለን። Debate ኡም ላይ የለም አይነት ነገር እያለ ስለነበር፣ በቂ ነው የሚል ነገር ኢሬኔስ አልተናገረም አይነት ነገር እያለ ስለነበር መጥቀሳችን አስፈላጊ ነው ብዬ ስለማስብ በዛ መልኩ እንቀጥል።
ጸዴ ነው፣ ጸዴ ነው። ቃል የምትለው አለ?
እዚህ ጋር አባቶችንም የምናነሳበት እንትን ይኖረናል። Material sufficiency እና formal sufficiency በትክክል እንትን ማድረግ አለብን፣ ማስቀመጥ ይኖርብናል። ለዛ ነው እንትን ያደረኩት። እንደው መድሎተ ጽድቅን ስትመለከቱ፣ የዲያቆን ያረጋል አበጋዝን ማለት ነው። መድሎተ ጽድቅን ስትመለከቱ ይህን ጉዳይ በደንብ ለማብራራት ይሞክሩና ግን ፕሮቴስታንቱ formal sufficiency ን እንጂ እንትን የሚያደርገው material sufficiency ን ቢሆን ኖሮ እንደው እንትን ይሆን ነበረ፣ ጥሩ ይሆን ነበረ ይላሉ። ስለዚህ አሁን ቅድም በሰጠው definition ውስጥ ማለት ነው formal sufficiency ን ነው እንትን advocate እያደረጉ ያሉት፣ material sufficiency ን ቢሆን እንደ tolerable ነበር ብለው ሲያስቀምጡ እንመለከታለን። እኛ በሁለቱንም በተለያየ sense እና ራሱን እንትኑን በጠበቀ መልኩ እንቀበላቸዋለን። Anyway ግን ወደ አባቶችም ስንመጣ መጽሐፍ ቅዱስ በቂ አይደለም የሚለውን ሀሳብ የትም ልናገኘው አንችልም። ወደ በኋላ ላይ በደንብ የምንመለከተው ይመስለኛል። እና እንግዲህ እነ ጠርቱሊያንን ስንመለከት Against Praxeas ላይ ስትመለከቱ chapter 11 ላይ ማለት ነው ትመለከታላችሁ። እነ ፕራክሲያስ ሌላ tradition የያዙ ሰዎች ናቸው። ኢየሱስ ክርስቶስን አንድ አካል ከአብ ጋር አድርገው የሚያስቡ ሰዎች ናቸው። So በዚህ modalistic የሆነ view ውስጥ ለገቡ ሰዎች ጠርጡለስ የሚነግራቸው ነገር አለ። እሱም ምንድን ነው? ልክ እኛ ከመጽሐፍ ቅዱስ እንዳመጣነው፣ ልክ እኔ እንዳደረግኩት ይለዋል። እኛ እንዳደረግነው እናንተም ከመጽሐፍ ቅዱስ ልታመጡ ይገባችኋል ይላል። Okay፣ ማስረጃችሁን ከመጽሐፍ ቅዱስ ልታመጡ፣ ከቅዱሳት መጽሐፍት ማስረጃዎቻችሁን ልታመጡ ይገባል ይላል። Against Praxeas chapter 11 ላይ የምታገኙት ነው። ስለዚህ የቤተክርስቲያን አባቶች ይህን ነገር እንደው መጽሐፍ ቅዱስ በቂ አይደለም ብለው ሞግተው ነበር ወይ ሲባል፣ አይ፣ በዛ ደረጃ ሊያስቀምጡትም አይችሉም፣ አስቀምጠውትም አያውቁም። ወደ በኋላ ላይ ሌሎች አባቶችንም የምናነሳበት እንትን ይኖረናል። ቀለሜንጦስ ዘእስክንድርያ መመልከት ትችላላችሁ። Exhortation to Heathen የሚል ስራው ላይ እንደዚህ ብሎ ያስቀምጠዋል። Chapter 9 ላይ ማለት ነው። ማንም ሰው ሰውን አፍቃሪ በሆነው በጌታ ቃላት እንደሚደነቀው በማናቸውም በቅዱሳን ምክር አይደነቅም፣ ከሰው ልጅ መዳን በቀር ከዚህ በቀር ሌላ ስራ የለውምና በማለት ይናገራል። So ይህንኑ Father ታድሮስ ማላቲ በ Catechism of Coptic Orthodox Church በሚለው መጽሐፋቸው volume 1 ላይ ይህንኑ አስቀምጠውታል። ስለ መጽሐፍ ቅዱስ የተነገረ የመሆኑን ጉዳይ አስቀምጠው ይህንኑ አስቀምጠውት እናገኛለን። ስለዚህ መጽሐፍ ቅዱስ በቂ ነው የሚለውን ነገር፣ ቅዱሳት መጽሐፍት በቂነታቸውን በተመለከተ የቤተክርስቲያን አባቶች በትክክል ይረዱት የነበረ ነገር እንደሆነ እናውቃለን፣ እንረዳለን። ስለዚህ የቤተክርስቲያን አባቶችን ስንመለከት ያንን እናያለን። የበቂነትን ጉዳይ ስንመለከት ደግሞ እኛም የምናስቀምጠው ከመጽሐፍ ቅዱስ በስተቀር ሌላ ነገር አያስፈልገንም በሚለው idea ውስጥ አይደለም። እሱ just የ sola scriptura አማኞች እንትን የሚደረጉበት ነው፣ የሚከሰሱበት ነው እና ደግሞ የእነሱ identity ነው እሱ ማለት ነው። So መጽሐፍ ቅዱስ በቂ ነው ስንል ምን እያልን ነው የሚለውን ነገር በደንብ ማስቀመጥ ያስፈልጋል። So tradition ኑም ቢሆን የቤተክርስቲያን አባቶችም ቢሆኑ የትኛውም ትምህርት okay በበቂ ሁኔታ መጽሐፍ ቅዱስ ስለ ድህነት ያለውን ነገር በሙሉ ስለያዘልን ከዛ ውስጥ ነው deduct ሊያደርጉ የሚገባው እና የሚችሉት በቂነቱ እዛ ድረስ ነው። ስለዚህ መጽሐፍ ቅዱስ ውስጥ ያልተቀመጠ ሌላ ቦታ አለ የምንለው ከመጽሐፍ ቅዱሱ ውጭ የሆነ ለድህነት አስፈላጊ የሆነ ነገር ልናገኝ አንችልም የሚል ነው። ያ ማለት ግን በቃ ከመጽሐፍ ቅዱሱ በስተቀር ሌላ አያስፈልገንም አይነት ሀሳብ ግን አይደለም። ስለዚህ እሱን በትክክል ማስቀመጥ ያስፈልጋል ማለት ነው። እንደዛ ቢቀመጥ መልካም ነው ብዬ አስባለሁ። Anyway, thank you guys። ዛሬ በወንበር ተቀምጬ ነው የማወራው። ይህን ነገር አሁን ልበለው መሰለኝ። በወንበር ተቀምጬ ነው የማወራው እና እንትን እያደረጋችሁ ነበረ ሰዎች እንትን ለማድረግ እየተሞከረ ነበረ ለማስተባበር። በጣም ተባረኩ፣ እግዚአብሔር ይባርካ። ወንበሩ በቅርቡ ይመጣል። ይሄ አይደለም ወንበሩ፣ እሱ እስከሚመጣ ድረስ የተቀመጥንበት ነው እንጂ ይሄ አይደለም። በቅርቡ ይመጣል። እግዚአብሔር ይስጥልኝ። ተባረኩ። ግን ቃልዬ ወደ አንተ እንመለስ።
እሺ፣ thank you በጣም። ያው 5 5 ደቂቃ ነው ያላችሁ። ልክ debate እንደገባችሁት ቁጠሩት። ብዙ ስለሆንን አንድ ርዕስ ላይ በደንብ ከቆየን ብዙ ሰዓት ነው የሚወስድብን እና ለዛ ነው። ምናልባት next ልቀጥል ወይስ የሚል ሰው አለ እዚህ ላይ? እሺ፣ ልቀጽል። ስለ ግልጽነት የተነሳ አለ ቪዲዮን ላሳይ፣ ኦገስቲ ላሳይ አይደል?
በተከታታይ ያሉትን ቢቻል በተከታታይ ብታሳይ አሪፍ ነው። ምናልባት ካስፈለገን ቀይረዋለን ማለት።
Okay፣ እሺ ተውኝ። እሺ።
መጽሐፍ ቅዱስ ብቻውን በቂ ነው አሉና መጽሐፍ ቅዱስን ገንጠል አድርጎ ይሰጠዋል። ከዛ በኋላ እሱን እንዲህ ታዲያ እንዴት እኔ መረዳት እችላለሁ ካልክ አይ ግልጽ እኮ ነው ይለዋል። ያ even ያልተማርክ ሰው ብትሆን ራሱ ለድህነት የሚያስፈልግ ነገር ግልጽ ነው። በዛ ደረጃ ለአንተም ላልተማረው ሰው ራሱ ግልጽ ነው የሚል ነገርን ያስቀምጣል። Okay፣ የተወሰነ እንደው ግራ የሚገባ ነገር ከተገኘስ መጽሐፍ ቅዱስ ላይ ከተገኘ ወደ አባቶች ትሄዱና አባቶች ምን ብለው ፈቱ የሚለውን ታያላችሁ። አይልም የሚለው ምንድን ነው? ዝቅ ብላችሁ 9ኛው ቁጥር ላይ ማለት ነው። 9ኛው ቁጥር ላይ መጽሐፍ ቅዱስ ላይ ከበድ ያለ ነገር ሲኖር ሌላ ቦታ ላይ ሌላ የመጽሐፍ ቅዱስ ክፍል ላይ ሰፋ ብሎ የተብራራ ነገር ሊኖር ስለሚችል እዛው መጽሐፍ ቅዱስ ላይ ሄድ ያጥራል። ስለዛ ምንድነው የሚያደርገው የፕሮቴስታንቲዝሙ ይሄ የመጽሐፍ ቅዱስ ብቻ ትምህርት አንተንና መጽሐፍ ቅዱስን ብቻ ፊት ለፊት ያደርግና ያቆማል። Okay፣ ያቆማል። አባቶች ጉዳይ አዎ አባቶችን ለምሳሌ okay ጥንት ላይ የነበሩ አባቶች ምናምን እያሉ ይጠቅሳሉ። ብዙ reformer ኦች ጠቅሰዋል። አባቶች እየጠቀሱ እየጠቀሱ በጣም በርካታ ከነ አውግስትን በላይ እየጠቀሱ አስተምረዋል። ግን ጠቅሱ ግን እነሱ መጽሐፍ ቅዱስን አንብበው ተረድተውት እንትኖቹ ፕሮቴስታንቶቹ ማለት ነው። ከእነሱ መረዳት ጋር የአባቶች የተስማማ ሲያገኙ ይኸው ይደግፈናል እኮ ብሎ የመጥቀስ አይነት ነው እንጂ እንደ source አይተዋቸው አይደለም። እንደ source አይተዋቸው አይደለም። ደግሞ ቃል በደንብ ካልሰማኝ እንደ source አይተዋቸው ሳይሆን እነሱ አንብበው ከተረዱት ጋር ሲመሳሰልላቸው የመጥቀስ አይነት ነገር ነው ያለው። ምክንያቱም ይኸው መጽሐፍ ቅዱስን የሆነ infallible rule of interpretation ይለዋል የ Westminster Confession of እና
ኦገስቲን ይበቃል ወይስ ልቀጥል?
በቂ ነው፣ በቂ ነው።
እሺ ትቀጥላላችሁ ወይንስ First Rebuttal ላይ 40:13 ላይ ልቀጥል እንዴ ቢሆን ወይስ ተከታታይ ላከው?
ይቆራረጣል። ምን እዚህ፣ እሺ፣ እዚህ ላይ እሺ፣ ቅድም sufficiency ን በተወሰነ መልኩ ለማየት ሞክረናል። አሁን ደግሞ ይሄ doctrine of perspicuity ወይም ደግሞ የመጽሐፍ ቅዱስ ግልጽነትን ለማንሳት ሞክሯል ወንድማችን። እዚህ ውስጥ ያነሳው ነገር ምንድን ነው? መጀመሪያ ላይ ያልተማረውም ሰው መረዳት ይችላል ይላሉ ብሎ ነበረ accuse ሲያደርግ የነበረው። እውነት ነው። የ Westminster ኡም አንቀጽ 1 sub 7 ላይ የሚናገር ነገር ምንድን ነው? መጀመሪያ ላይ መርሳት የሌለብን ነገር ቅዱሳት መጽሐፍት ግልጽ ናቸው ብለን አንነሳም። ቅዱሳት መጽሐፍት እንደ አጠቃላይ ግልጽ ናቸው አይደለም principle ኡ። ቅዱሳት መጽሐፍት እንደ አጠቃላይ ግልጽ አይደሉም የሚል principle ካስቀመጠ በኋላ ነገር ግን ቅድም sufficient ነው ያልንባቸው ነጥቦች አሉ። ለነገረ ድነት ማለትም ለ doctrine እና ለ faith ወይም ደግሞ ለ faith እና ለ practice sufficient ነው ብለን ቅድም አስቀምጠናል። አሁንም ደግሞ clear ነው ብለን ስንነሳ ምን ያልን ነው? እግዚአብሔር በቅዱሳት መጽሐፍት ውስጥ ለድነታችንና ለእርሱ ክብር የሚሆነው ነገር የገለጣቸው ትምህርቶች ሁሉ clear ናቸው ያልን ነው። ስለዚህ perspicuity በሁለተኛ ደረጃ እንደ አጠቃላይ ብዙ ጊዜ የሚሉት ነገር ምንድነው? መጽሐፍ ቅዱስ እንደ አጠቃላይ ግልጽ ናቸው ይላሉ አይነት ነው። Point ኡ እሱ አይደለም። መጽሐፍ ቅዱስ እንደ አጠቃላይ ግልጽ ነው ብለን አናምንም። ነገር ግን ለ faith እና ለ practice የሚሆነውን እግዚአብሔር ሰዎችን ለማዳን እና ለሰዎች ድነት የሚበቁ ትምህርቶች ሁሉ በቅዱሳት መጽሐፍት ግልጽ በሆነ መንገድ ተቀምጠዋል ብለን እናምናለን። ይህ ደግሞ ግልጽነት ላልተማረውም ጭምር ነው ብለን እናምናለን። ላልተማረው ጭምር ምን ማለት ነው? ሰውየው ግን ያልተማረ ሰውዬም ይረዳል ስንል ለምሳሌ የወንጌል ሀሳብ ግልጽ ነው። ክርስቶስ ኢየሱስ የእግዚአብሔር ልጅ ነው፣ ለኃጢአተኞች ሞቷል፣ ሰዎችም ደግሞ ኃጢአተኛ መሆናቸውን እና ንስሐ እንደሚያስፈልጋቸው ግልጽ አድርጎ አስቀምጧል። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ጀምሮ ጳውሎስ የሚናገረው የወንጌል ልብ የሆነውን አስተምሮ ወይም ደግሞ የወንጌል መሰረት የሆነው ነገር ይናገራል። ስለዚህ ምንድነው? ክርስቶስ ኢየሱስ መጽሐፍ እንደሚል ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛ ቀን ከሙታን ተነስቷል የሚለው አይነት እና ለሰዎች ድነት የሚሆነው ግልጽ ነው። ይሄ ደግሞ በአዲስ ኪዳን ብቻ የጀመረም ሳይሆን በብሉይ ኪዳንም የሕጉን መሰጠት አንዱ ታሳቢ የተደረገው ለተሰጠው የኪዳን ማህበረሰብ ግልጥ ሆኖ እንዲታይ ነው። ለምሳሌ ዘዳግም ምዕራፍ 6 ከቁጥር 4 ጀምራችሁ ካያችሁ ግልጽ የሆነውን የሕጉን ምንነትና የሕጉን ግልጥነት የሚያስቀምጥ ነው። በአዲስ ኪዳንም ግልጥ ነው ስንል ለሰዎች ድነት የሚበቃው በነገረ ክርስቶስ ማለትም የክርስቶስ ማንነትና የክርስቶስ ስራዎች ስራ ላይ revolve የሚያደርግ ነው ነገረ ድነታችን። ስለዚህ ያ ነገር ግልጥ ነው ማለት ነው። ይህንን ግልጽ ነው ደግሞ ስንል ምን ያልን ነው? ሰውየው የሆነ ነገር መጠቀም የለበትም ያልን አይደለም። ለምሳሌ ያልተማረ ሰውዬ መስማት አለበት፣ ጥረት ማድረግ አለበት። እዛ ቦታ ላይ ordinary የሆነውን ነገሮችን መጠቀም አለበት። መደበኛ በሆነ መንገድ ተአምራዊ የሆነ ነገር መፈለግ የለበትም። በዚህ በዘዳግም 30 ላይ ለእስራኤል ሲሰጥ እግዚአብሔር ምንድን ነው ያለው? ተራራ ወጥተን ማን ያመጣልናል? ወደ ሰማይ ወጥተን ማን ያመጣልናል? ባህር ተሻግረን ማን ያመጣልናል? እንዳይሉ ሕጉ በአፋቸው ነው ያኖረው እግዚአብሔር። ስለዚህ በአዲስ ኪዳንም እግዚአብሔር ነገርየውን በጣም ግልጽ በሆነ መንገድ አስቀምጦልናል ነው። ይሄ ግልጽ ያልሆነውን ነገርስ በምን መንገድ እንረዳለን ከተባለ ወንድማችን አንዱ የሳተው ነገር አባቶች አያስፈልጉም፣ tradition አያስፈልጉም ሲል ነበር። No፣ ይሄ በ sola scriptura እንደ አጠቃላይ መጽሐፍ ቅዱስ ራሱ subordinate የሆኑ ወይም ደግሞ subordinate የሆኑ አካላቶች አሉ ብለን እናምናለን። ከመጽሐፍ ቅዱስ በታች የሆኑ መጽሐፍ ቅዱስን ከዛ አንጻር ማየት ያለብን የአባቶችን ጽሑፍ እናያለን፣ creed ኦችን እናያለን። ትልቁ ነገር ደግሞ regula fidei ብለን የምንጠራው በጥንቷ ቤተክርስቲያን ውስጥ መሰረት የሆነው orally ሲተላለፍ የነበረውን ነገር ወይም ደግሞ tradition አንድ ብለን የምንጠራውን ነገር እንጠቀማለን። ስለዚህ ከመሬት ተነስተን ወይም ደግሞ ግልጽ ካልሆነ ዝም ብለን እናልፋለን አይደለም። እነዚህ ነገሮችን መጠቀም ይኖርብናል። ይህንን ደግሞ ትልቁ ስለ clarity ስናወራ ማስተዋል ያለባቸው ነገር እግዚአብሔር ሰዎች እንዲድኑ ፈልጎ ስውር የሚያደርግበት ነገር የለም። መጽሐፍ ቅዱስ obscure ነው፣ ለነገረ ድነት የሚበቁ ትምህርቶች obscure ነው ብሎ ማሰብ ሉተር ከኤራስመስ ጋር እንደተናገረው blasphemy ነው፣ እግዚአብሔርን መሳደብ ነው። እግዚአብሔር ሰዎች እንዲድኑ እየፈለገ ለምንድን ነው የሚሰውርባቸው? ስለዚህ guarantor ኡ ወይም ደግሞ ትልቁ ጠባቂው የ clarity ው ባለቤት እግዚአብሔር ነው። መጽሐፍ ቅዱስ clear ነው ስንል እግዚአብሔር እኛ እንድንረዳና ተረድተን ደግሞ እግዚአብሔር እንድናምነው አምነን እንድንከተለው እግዚአብሔር ግልጽ አድርጎ ቅዱሳት መጽሐፍትን ገልጧል እያልን ነው። ስለዚህ ግልጥ አይደለም፣ የተሰወረ ነው፣ ቤተክርስቲያን ነው ያንን የተሰወረውን ነገር ግልጥ የምታደርገው ብለን ማሰባችን እግዚአብሔርን ላይ እግዚአብሔርን መሳደብ ነው። ምክንያቱም እግዚአብሔር ግልጽ አድርጎ በሐዋርያቶችና በነቢያት የገለጠውን ነገር እኛ ደግሞ በእኛ ጥበብና በቤተክርስቲያን ስልጣን ግልጥ ሊሆን አይችልም። ስለዚህ ስለ clarity ስናወራ አንደኛ guarantor ኡ እግዚአብሔር ነው እያልን ነው። ሁለተኛ ደግሞ ለድነት የሚበቁ ነገሮች በቂ በሆነ መንገድ ተቀምጧል እያልን ነው። በሶስተኛ ደረጃ ደግሞ እነዚህ ግልጥ ያልሆኑ ነገሮች እንኳን ቢኖሩ regula fidei creed ኦችንና አባቶችን እንዳጠቃላይ የቅዱሳት መጽሐፍትን ደግሞ exegesis proper የሆነው exegesis ን በመጠቀም ጤናማ የሆነ መረዳትና እግዚአብሔር ለድነታችን የሚበቃው point ላይ እንደርሳለን ብለን እናምናለን ማለት ነው።
Perfecto ሸልፊክስ perfecto። በጣም ድንቅ አድርገህ ነው ያብራራህልን። Thank you። ኦገስቲን አለ። ከዛ ማን ጋር የሚለው ነገር ካለ እንሄዳለን። ኦጉ አለ።
እሺ አለው አይደል? የጠራኝ አይደል? ፒግኖስ።
አዎ፣ የሆነ ከጀርባ የሚጮህ ነገር አለ።
Okay፣ ቆይ አንዴ። እሺ፣ ምንድነው ስለ sufficiency ነው ያወራውና material sufficiency ላይ ነው እንግዲህ አሁን ይሰማል አይደለ?
Sorry። ይሰማል። 40 ደቂቃ ላይ ያለውን ጨምሬ ላሳይ እንዴ ወይንስ ይበቃል?
ምንድን ነው እሱ ላይ ያለው?
እዛው አያይዘህ ያነሳው ነው። አያይዘህ 40 ደቂቃ ላይ first rebuttal ላይ የመጽሐፍ ቅዱስ ግልጽነት ላይ አያው አይነት ነገር አለ ያልከው ማለት ነው።
Okay እሺ።
20 ሰከንድ ነው።
እሺ በቃ ሰማሁና።
ቀጥልበት። እሺ አሰማው። እሺ።
መጽሐፍ ቅዱስ ለዚህ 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 ይጠቅማል ይላል እንጂ sufficient ነው በቂ ነው አይልም። Okay። ስለዚህ መጽሐፍ ቅዱስን ባገለለ መልኩ እንደዛ አይደረግም። እሺ መጽሐፍ ቅዱስ ግልጽ ነው አይደለም? መጽሐፍ ቅዱስ ግልጽ ነው አይደለም የሚለው በሁለቱ መልስ ይሄድለታል። ግልጽ ነውም ግልጽ አይደለምም የሚለው ግልጽ አይደለም፣ ግልጽ የማይሆንበት ሁኔታ አለ። ከምን አንጻር? ከቤተክርስቲያን ውጭ ያለ ሰው በግሉ ለመረዳት ሲሞክር የመጽሐፍ ቅዱስ ብቻን ትምህርት አሳይቻቸዋለሁ ቅድም ከራሳቸው የእምነት መግለጫዎች በጣም በርካታዎችን አንስቼ ማለት ነው። መጽሐፍ ቅዱስን አንተ ነው ፊት ለፊት የሚያሳዩ። አዎ አሁን እንደ ኧረ አባቶችን እኮ እንቀበላለን የሚል ነገር አለ። አዎ ግን አባቶችን የምትቀበለው ራሱ በመጽሐፍ ቅዱስ መዝነው ነው ይላል። ስለዚህ አባቶችን የኒቂያ ጉባኤን የምትቀበለው በመጽሐፍ ቅዱስ መዝነው ነው። እንዴት ተርጉመው? የኒቂያ ጉባኤ ለምሳሌ በዓለም አቀፍ ደረጃ ላይ በዓለም ሁሉ ያሉ አባቶች ሊቀበሉት የሚገባ ነው ተብሏል። ታዲያ የትኛዋን አባት ተጠቅመን የምትመዝነው መጽሐፍ?
እሺ መቀጠል ትችላለህ።
እሺ እንኳን ከፈትከው ይገናኛል በጣም። So ቅድም እየተወራ የነበረው ቅድም ያነሳው ሀሳብ sufficiency ላይ formal sufficiency ን ነው የተቃወመው ወይ ደግሞ ግልጽነት ብለን ያልናችሁን ማለት ነው። መጽሐፍ ቅዱስ በሆኑ certain ጉዳዮች ላይ ሙሉ ለሙሉ ግልጽ ነው ብለን አላልንም። At same time confession ኑም ደግሞ እንደዛ አይልም። በሆኑ በሆኑ ጉዳዮች ግልጽነቱን ተቃውሟል ማለት አሁን። ስለዚህ ምንድነው ማድረገው እኔ ቅድም እንግዲህ ምን ብያቸዋለሁ? Material sufficiency ንም formal sufficiency ንም እናምናለን፣ ግን በጣም modest የሆነ አቋም ነው። ምክንያቱም formal sufficiency በጭራሽ entire scripture ግልጽ ነው ከጥግ እስከ ጥግ ብሎ አይልም። ይልቁኑ በተወሰኑ ጉዳዮች ላይ ግን በቂ የሆነ ግልጽነት አለው የሚል claim ነው። ስለዚህ ይህንን እንያዝ። Confession ኑም ራሱ ይህን ስለሚያስረግጥ ማለት ነው። Obscure የሆኑ የሚከብዱ ክፍሎች አሉ በእርግጥ መጽሐፍ ቅዱስ ውስጥ ማለት ነው። So ማንን ነው የምጠቅስላችሁ? አሁን ለሁለቱም ልጥቀስላችሁ አንዳንድ ማለት ነው። Material sufficiency ቅድም እንዳልኳችሁ አባቶች ከጥግ እስከ ጥግ የሚያምኑት አስተምህሮ ነው፣ ማለት በደንብ የሚታመን አስተምህሮ ነው። Consensus ያለበት ነው። So ኢሬኒየስ ላይ ስለሆነ ብዙ ጊዜ ብዙ ሰዓት ሲጨቃጨቁ የነበረው ከኢሬኒየስ ልጥቀስ። እሱም ደግሞ ፊት ለፊት ኢሬኒየስ sufficient ነው ብሎ አላለም። ፊት ለፊት የቱ ጋር ነው ያለው አይነት ነገር እያለ ነበር እና እውነት ለመናገር sufficient ነው ብሎ ማለት አይጠበቅበትም፣ definition ኣችንን ካሟላ ማለት ነው። So ለእሱ ልጥቀስ። እሺ፣ Yeah፣ እሺ፣ እንደዚህ ይላል። Against Heresies አምስተኛው እንትን ምንድነው book፣ ከዛ በኋላ 34ኛው chapter እና የመጀመሪያው paragraph ማለት ነው። "Now I shall simply say in opposition to all the heretics and principally against the followers of Marcion and against those who are like to this in maintaining that the prophet were from the another God than he who is announced in the gospel. Read with earnest care the gospel which has been conveyed to us by the apostles, and read with the earnest care the prophets, and you will find the whole conduct and all the doctrine and all the suffering of the Lord were predicted through them." So ምን እያለ ነው? በአማርኛ በአጭሩ ሳቀርብላችሁ ወንጌላቱንም በሐዋርያት የተጻፉትን ወንጌላቱንም at same time ደግሞ ነቢያቱንም፣ ነቢያት ብሎ የሚላቸው እንግዲህ Old Testament ን ማለት ነው። ወንጌላቱንም ሆነ ነቢያቱን በጥንቃቄ ካነበባችሁ ምን ታገኛላችሁ ይላል? የክርስቶስን አጠቃላይ ትምህርት፣ all doctrine ይላል። አጠቃላይ doctrine፣ መከራውን፣ ከዛ ደግሞ ሁሉንም ድርጊቱን ታገኛላችሁ ብሎ ፊት ለፊት ይናገራል። So ምን ማለት ነው? ሁሉንም doctrine፣ all doctrines ብሎ ይላል ማለት። ስለዚህ መጽሐፍ ቅዱስን አንብበን እንደውም ከማርኪዮኖች ጋር እየተቃወመ ነው ያለው እና እነሱ ምን ይላሉ? ነቢያቶቹ ከሌላ እግዚአብሔር ናቸው፣ በወንጌላቱ ከተቀመጡት ወይ ደግሞ በ gospel ኦቹ ከተቀመጡት ውጭ ያሉ ነቢያት ናቸው እውነተኞቹ ብለው ይላሉ። So እሱን ተቃውሞ ነው የሚለው። No, no, no፣ አይደለም። መጽሐፍ ቅዱስ ወንጌላቱና ነቢያቱ በጥንቃቄ ካነበባችሁ፣ even ምን እያለን ነው? በጥንቃቄ ቢነበቡ ይሄን እነዚህን እናገኛለን፣ እንረዳለን ማለት ነው። እንግዲህ assume አድርጎ እያወራ ያለው ኢሬኔስ ይህንን ነው። ምን እናገኛለን? ሁሉንም doctrine እናገኛለን ክርስቶስ ሐዋርያቱ ያስተማሩት ብሎ ይናገራል ማለት ነው። ስለዚህ material sufficiency clearly አምኖበት እናገኛለን ኢሬኒየስ ራሱ ማለት ነው። አያምነውም ሲል ነበረ ግን ወንድማችን አክሊል። So formal sufficiency ላይ ደግሞ አንድ ልጥቀስላችሁ። እንደዚህ ይላል። Formal sufficiency ምንድን ነው? Clarity፣ መጽሐፍ ቅዱስ ምንድን ነው? ግልጽ ነው የሚለው ላይ ማለት ነው። So ምን ይላል? እንደውም በጣም ከባድ claim አለው ማለት በጣም ማትገምቱት አይነት ማለት ነው። እሺ፣ እንደዚህ ይላል። Entire Against Heresies ሁለተኛው I think book 27ኛው ላይ ማለት ነው። "The entire scriptures, the prophets and the gospels can be clearly, unambiguously and harmoniously understood by all, although all do not believe them." አንዴ ልድገመው። The entire scripture፣ እኛ እንደውም the entire scripture አንልም፣ ኢሬኔስ ነው የሚለው። The entire scripture, the prophets and the gospels can be clearly, unambiguously and harmoniously understood by all, although all do not believe them። ምን ማለት ነው? የሆኑ ሰዎች፣ አሁን ወንድማችን አክሊል ብዙ ጊዜ ሲያነሳ ነበር። የሆኑ ሰዎች መጽሐፍ ቅዱስን አንብበው የሆነ ነገር አላመኑም ማለት፣ መጽሐፍ ቅዱስ የተቀመጠ ግልጽ ነገር አላመኑም ማለት መጽሐፍ ቅዱስ empirically ግልጽ አይደለም ማለት አይደለም።
Logically በጭራሽ ከዛ ተነስተን ወደ መጽሐፍ ቅዱስ sufficiently clear አይደለም ወደሚለው ድምዳሜ መድረስ አንችልም። ኢሬኔስ ምንድን ነው የሚለን? Entire scriptures ሲገልጻቸው ደግሞ ነቢያቱና ወንጌላቱ clearly, unambiguously and harmoniously understood ሊደረጉ ይችላሉ by all ነው የሚለው ማለት ነው። እንደውም ያብሰዋል፣ Westminster Confession ኑን ኢሬኔስ ያብሰዋል ማለት ነው። So material sufficiency ንም formal sufficiency ንም ከ second century ላይ ከነበረ አባት ያው አውጥተነዋል ማለት ነው። So ትክክል አይደለም፣ አባቶች አያምኑትም የሚለው ወቀሳ እኛ የሚመለከተን አይደለም። በእርግጥም የአባቶችን እምነት እንያዝ ነው የሚለውን እንያዝ ማለት ነው። I think ሁለተኛው የተነሳው ሀሳብ አንዴ ትደግምልኛለህ? ሁለተኛውን ቪዲዮ ፒኖሲስ።
ቪዲዮ
አዎ፣ ወይ ደግሞ ምን ላይ ነው እንትን የምታስታውስ ከሆነ ባጭሩ እንድትነግረኝ።
ልድገምልህ።
እሺ።
መጽሐፍ ቅዱስን ባገለለ መልኩ እንደዛ አይደረግም። እሺ፣ መጽሐፍ ቅዱስ ግልጽ ነው አይደለም? መጽሐፍ ቅዱስ ግልጽ ነው አይደለም የሚለው በሁለቱ መልስ ይሄድለታል። ግልጽ ነውም ግልጽ አይደለም የሚለው ግልጽ አይደለም፣ ግልጽ የማይሆንበት ሁኔታ አለ። ከምን አንጻር? ከቤተክርስቲያን ውጭ ያለ ሰው በግሉ ለመረዳት ሲሞክር የመጽሐፍ ቅዱስ ብቻን ትምህርት አሳይቻቸዋለሁ ቅድም ከራሳቸው የእምነት መግለጫዎች በጣም በርካታዎችን አንስቼ ማለት ነው። መጽሐፍ ቅዱስን አንተ ነው ፊት ለፊት የሚያሳዩ። አዎ፣ አሁን እንደ ኋላ አባቶችን እኮ እንቀበላለን የሚል ነገር አለ። አዎ፣ ግን አባቶችን የምትቀበለው ራሱ በመጽሐፍ ቅዱስ መዝን ነው ይላል።
አገኘው።
እሺ፣ ይበቃል። አዎ፣ so ምንድነው sufficiency ን ራሱ አሁን ቅድም ስላችሁ ነበር። Sufficiency ን መጀመሪያ opening statement ኡ ላይ አሁን የተከፈተው I think rebuttal session ኑ ላይ ነው። ሁለተኛው ወይ ሶስተኛው rebuttal session ኑ ላይ የተናገረው ነው። So opening statement ኡ ላይ ግን ሲያቀርበው frame ሲያደርገው እንደሚቃወመው አድርጎ ነበረ ያቀረበው፣ እንደዛ ይመስል ነበር። So አሁን ላይ ግን ሲመልሰው ምን ይላል? Formal sufficiency ወይ ደግሞ መጽሐፍ ቅዱስ በቂ ነው የሚለውን መቀበልበት የሆነ sense አለ አለ። ምንድን ነው እሱም ሲባል አንደኛ መጽሐፍ ቅዱስ ከቤተ ክርስቲያን ውጪ ማይነበብ ከሆነ ወይ ደግሞ በቤተ ክርስቲያን አጥር ውስጥ የሚነበብ ከሆነ አለ። ከዛ ደግሞ ሰው በግሉ ማያነበው ከሆነ አለ። መጽሐፍ ቅዱስ ግልጽ ነው ብለን ስንል ከቤተ ክርስቲያን ውጪ ምን እየሳለ ነው? አሁን እንደዚህ ብሎ ሲል ወንድማችን ከቤተ ክርስቲያን ውጪ ነው መጽሐፍ ቅዱስ የሚነበበው። የሰው ሰው ደግሞ መጽሐፍ ቅዱስን ሲያነብ ከቤተ ክርስቲያን ውጪ ለራሱ ለግሉ የኔ interpretation እና የኔ አረዳድ infallible authority ነው ብሎ ነው የሚያነበው ብለን እያለን አድርጎ ነው እንግዲህ እየፈታው። So ይሄ በጣም ትልቅ ስህተት ነው፣ ፍጹም ስህተት ነው። ሲቀጥል መጽሐፍ ቅዱስንና ሰውየውን የሚያነበውን ሰውዬ ብቻቸውን ፊት ለፊት ያቆማል ብሎ አለ። ከዚህ የተነሳ ከምን ተነስቶ ነው ወደዚህ ድምዳሜ የደረሰው? መጽሐፍ ቅዱስ በቂ ነው ከሚለው point ተነስቶ ነው። መጽሐፍ ቅዱስንና ሰውን መጽሐፍ ቅዱስ empirically ለመዳን አስተምሮ clear ነው፣ ሁሉም አይደለም። ለመዳን አስተምሮ ግን አንድ ሰው በምን ልዳን ምን ላድርግ ለሚለው ጥያቄ መሰረታዊ የሆኑ እውነቶችን clearly ያቀርባል። ደግሞ በሆኑ አስፈላጊነቶቹን ደግሞ sufficiently ይዟል በ content ደረጃ የሚለውን point ይዞ ወደ ምን ድምዳሜ እንደደረሰው መጽሐፍ ቅዱስንና ሰውን ብቻቸውን ያቆማቸዋል የሚል ድምዳሜ ወደሚል ድምዳሜ እንደደረሰው እና ይሄ ፍጹም logically ከአንዱ point ከተነሳበት point ወደ ድምዳሜው ልንደርስበት የማንችል ነው። መጽሐፍ ቅዱስ clear ነው ማለት ሌሎች authority ዎች የሉንም። መጽሐፍ ቅዱስን ለመረዳት ሌሎች authority ዎች fallible ራሱ የሆኑ ማለት ነው አያስፈልጉንም ማለት አይደለም። ከቤተ ክርስቲያን ውጭ እናነባለን መጽሐፍ ቅዱስን ማለት አይደለም። የግላችንን authority መጽሐፍ ቅዱስን አንብበን like በረሃ ውስጥ ያለ አንድ ምንም የቤተክርስቲያን ታሪክ ምንም እንትን ማያውቅ መጽሐፍ ቅዱስን እንደዚህ ብድግ ብሎ አንብቦ ያነበበው interpretation ኑ የእሱ የራሱ መረዳት ማለት ነው infallible ነው ብሎ ማለት በፍጹም አይደለም። So እነዚህን ነገሮች የእኛ አቋም አድርጓቸው ሲያወራቸው ነበር። ነገር ግን በፍጹም ትክክል አይደሉም ማለት ነው። ያ መጽሐፍ ቅዱስ ከቤተ ክርስቲያን ውጭ ነው መተርጎም ያለበት ብለን አንልም። At same time መጽሐፍ ቅዱስ እንደፈለግን በግላችን ነው መተርጎም ያለብን ብለን በፍጹም አናምንም። ከሞላ ጎደል እስካሁን እያወራናቸው ያለናቸው ነገሮች misrepresentation ናቸው ማለት ነው። Actually ጉዳዩ ላይ ያተኮሩ argument ኦች አለ።
ጸዴ ኦገስቲን፣ በጣም ጸዴ አድርገን የነገርከን። አንድ ነገር በጣም ብዙ ሰው አማን ከማውራቱ በፊት solo scriptura እና sola scriptura የለየ አይመስለኝም እና እኛ መጽሐፍ ቅዱስ ብቻ ስንል ምን ማለታችን ነው? ምናልባት በአንድ ደቂቃ ውስጥ አንዳንድ ደቂቃ ውሰዱና አማና መልህቅ አንተና ሸልፌክስ አንዳንድ ደቂቃ መጽሐፍ ቅዱስ ብቻ ስንል እኛ ምን ማለታችን ነው? ከዚህ በፊት አክሊል ሲሟገት የነበረው solo scriptura ን ይዞ ነበረ። በዚህኛው ደግሞ ሲመጣ sola scriptura ን ነው debate ሲያደርግ የነበረው እና ምን ማለታችን ነው እኛ መጽሐፍ ቅዱስ ብቻ ስንል? ምናልባት እዚህ ውስጥ የሚመላለሱ ኦርቶዶክሳውያን አሉ ገባ ወጣ የሚሉ እና አንዳንድ ደቂቃ ውሰዱና ንገሩን። ከዛ ማን እዚህኛው ላይ የሚጨምረው ካለ ይጨምርና ወደ ሶስተኛው ሄደን።
እሺ፣ ይሰማሉ ቃሌ ነኝ። እሺ፣ sola scriptura define ለማድረግ ትንሽ attribute ኦችን መሰረት አድርገን define ማድረግ እንችላለን። አንደኛ sola scriptura ስንል unique የሆነ አንድ infallible authority አለ እያለን ነው። ከ authority አንጻር ምን ያለን ነው? Unique የሆነ infallible የሆነ authority አለ ያለን ነው። ሁለተኛ unique የሆነ source of revelation አንድ አለ እያለን ነው። Unique የሚለውን ቃል ምናልባት sola scriptura ውስጥ ለመረዳት በጣም ጤናማ የሆነ መረዳት ነው። ስለዚህ የመጀመሪያ unique infallible authority ነው፣ ወይም ደግሞ ልዩ የሆነ የማይሳሳት ባለስልጣን፣ ያ ባለስልጣን final እና supreme ብለን እንጨምርበታለን ማለት ነው። በሁለተኛ ደረጃ ደግሞ መጽሐፍ ቅዱስ ብቻ ስንል የ divine revelation source ነው እያለን ነው። Divine revelation source ነው ያልን ነው። ሶስተኛ ደግሞ በዚህ ውስጥ መግባት ያለበት ነገር መጽሐፍ ቅዱስ inspired የሆነ ማለት እስትንፋሰ መለኮት የሆነ መጽሐፍ ነው። Plus ደግሞ ለነገረ ድነት በቂ የሆነ አስተምሮችን የያዘ ነው ማለት ነው። በአራተኛ ደረጃ ደግሞ እሰማለሁ የኔ ድምፅ ያስተጋባ መሰለኝ።
አዎ ትሰማለህ።
እሺ።
ትሰማለህ?
እሺ፣ ከተሰማኝ በቃ እነዚህ ሶስቱ ምናልባት ሶስቱ እያዙና ከዛ በኋላ ጆ ይጨምራል። Infallible authority እያወራን ነው። ሁለተኛ ደግሞ source of revelation እያወራን ነው። ሶስተኛ ላይ ደግሞ inspired የሆነና sufficient የሆነ የነገረ ድነት አስተምሮችን የያዘ ነው ያለን ነው ማለት ነው። ስለዚህ ይህንን በዚህ ቢያንስ እነዚህ ሶስቱ element ኦችን መያዙ ጥሩ ይሆናል። ተጨማሪ ነገር ደግሞ ጆ ይጨምራል።
ጆዋል።
ምን አይደለም የሚለው ላይ ልጨምርሽ አሉ። ምን አይደለም የሚለው ላይ ደግሞ መጽሐፍ ቅዱስ ብቻ ማለት መጽሐፍ ቅዱስን የምንተረጉመው ከቤተ ክርስቲያን ማህበረሰብ ውጪ ነው ማለት አይደለም። መጽሐፍ ቅዱስ ብቻ ማለት የግላችን interpretation የመጨረሻው ሊሳሳት የማይችለው ስልጣን ነው ብሎ ማለት አይደለም። መጽሐፍ ቅዱስ ብቻ ማለት ሌላ authority፣ ሌላ ማለት በጣም highly relevant የሆነ፣ highly አስፈላጊ የሆነ፣ ግዴታ የሆነ authority የለም ማለት አይደለም። መጽሐፍ ቅዱስ ብቻ ማለት ቤተክርስቲያን ለ interpretation ም ሆነ እውነትን ለማወቅ አስፈልግም። So like ብዙ ነገር ማለት አይደለም ማለት ነው። Sola scriptura ማለት አይደለም። Sola scriptura ማለት so ምን ማለት ነው የሚለውን ደግሞ ለማስቀመጥ በአጭሩ በዚህ ሰዓት ያለን እንግዲህ ማለት በአጭሩ ለማስቀመጥ በዚህ ሰዓት ያለን እርግጠኛ የምንሆንበት፣ ሁላችንም እርግጠኛ የምንሆንበት ከሐዋርያቱ የመጣልን የሐዋርያቱ የራሳቸው አስተምህሮ፣ የራሳቸው በራሳቸው የተከተበ፣ በራሳቸው እጅ የተጻፈ፣ which is በመንፈስ ቅዱስ ምሪት ማለት ነው። እሱም ከግምት እናስገባ፣ የራሳቸው የሐዋርያቱ አስተምህሮ በበቂ ሁኔታ ያለበት፣ ቅድም ቸርፌክስ sufficiency ንም እንደ አንድ feature ሲያወራው ነበር እና በበቂ ሁኔታ የሐዋርያቱ አስተምህሮ ቅድም እንዳልነው material sufficiency ው ተካቶ ያለበት፣ ዛሬ ላይ በእጃችን ያለ በበቂ ሁኔታ ማን ነው በእርግጠኝነት ከምንም በላይ የምንይዘው የሐዋርያቱ ቃል ነው። ስለዚህ ሌላ እንደ ሐዋርያቱ እርግጠኛ የምንሆንበት እንደ ቅዱሳን መጽሐፍት ነገር የለምና ወይ ደግሞ ከራሳቸው ከሐዋርያቱ የመጣ ነገር የለምና oral እንበለው፣ በ tradition እንበለው፣ በምን እንበለው የመጨረሻ ስልጣን ያለው፣ ዛሬ ላይ የመጨረሻ ስልጣን ያለው ነው ብለን እያልን ነው ማለት ነው። So ከዛ አንጻር ሊብራራ ይችላል።
Thank you ሁለታችሁንም። በጣም ብዙ ሰው አሁን እናንተ ባላችሁበት level ሳይሆን ምናልባት አንድ ምንም የማያውቅ ሰው ብለን እናንሳና ስለ ክርስትና ሲሰማ sola scriptura ሲባል አይምሮ ላይ ቶሎ የሚመጣው ከመጽሐፍ ቅዱስ ውጪ ሌላ ነገር አንቀበልም፣ አባቶችን አንቀበልም፣ ሌሎች መጽሐፍቶችን አንቀበልም፣ ቤተክርስቲያን አንቀበልም፣ በቃ መጽሐፍ ቅዱስ ያለውን ብቻ ትርጓሜን ስንሰጥ ምናምን ምናምን ብሎ የሚያስቡ ልጆች አሉ። እና እንደነዚህ አይነት ልጆች መጽሐፍ ቅዱስ ብቻ የሚለው ቃል፣ ገና ብቻ የሚለው ቃል ሲመጣ ከዚህ ውጭ ሌላ ነገር አንቀበልም የሚል ነገር ነው የያዙት በጣም ብዙ ልጆች። እና እኛ sola scriptura ስንል ባለስልጣንነትን እንዴት አድርገን ነው የምናነሳው የሚለውን እሱ ጋር ሌሎች ባለስልጣን የሉም ወይ? ከመጽሐፍ ቅዱስ እኩል አይደሉም ነው የኛ። ማንኛውም ባለስልጣን ባለስልጣን አሉ፣ ግን ከመጽሐፍ ቅዱስ እኩል ባለስልጣን infallible የሆነ ባለስልጣን የለም እያለን ነው አደለ? So ይሄንን በጣም ብዙ ልጆች sola scriptura ሲባል አይምሯቸው ላይ የሚመጣው wrongly እኛንም የተረዱን ይመስለኛል። ከመጽሐፍ ቅዱስ እኩል የሆነ ባለስልጣን ሌላ አለ ወይ? ባለስልጣን አሉ ከመጽሐፍ ቅዱስ በታች፣ ግን ከመጽሐፍ ቅዱስ እኩል የሆነ ሌላ ባለስልጣን አለ ወይ? ይሄኛውን clear እንድታደርጉት ስለፈለግኩ ነው። አማንዬ አንተ እዚህ ላይ የሆነ ነገር በልና ወደ ሶስተኛ ሄዳለሁ። አማንሻ አማንሻ።
አለሁ አለሁ ምዕመናን፣ ቆይ አንዴ።
እሺ አማንዬ ምናልባት እስኪመለስ ቃሌ እዚህ ላይ የሆነ ነገር በልና እኛ መጽሐፍ ቅዱስ ስንል፣ sola scriptura ስንል ሌሎች ባለስልጣናት የሉም፣ ግን ከመጽሐፍ ቅዱስ infallible፣ ከመጽሐፍ ቅዱስ እኩል የሆነ infallible ባለስልጣን አለ ወይ? እሱ መሆኑን ብዙ ልጆች አያውቁም። Still አይምሯቸው ላይ የሚያስቡት ስለ sola scriptura ነው እና የሆነ ነገር እንድትል ፈልጌ ነው።
መልካም እሺ፣ አማኒ እስኪመጣ ብቻ የሚለው ቃል ብዙዎችን ይሸውዳል። ብቻ ስንል ምን ማለታችን ነው የሚለውን ነገር በትንሹ እናስቀምጠው። ብቻ ስንል መጽሐፍ ቅዱስ ከማንም ጋር ሊወዳደር የማይችል አይሳሳቴነት ባህሪ ያለው ብቸኛው በቤተ ክርስቲያን ብቸኛው የአይሳሳቴነት ባህሪ ያለው ባለስልጣን እሱ ነው እያልን ነው እንጂ ሌላ ባለስልጣን የለም እያልን አይደለም። So ሌሎች ስልጣናት አሉ። ቤተ ክርስቲያን ባለስልጣን ናት። እነዛ council ኦች ባለስልጣኖች ናቸው። በተለይ ደግሞ as Protestant እዚህ ጋር እንትን ላንሳና በተለይ ደግሞ እስከ አምስተኛው ክፍለ ዘመን ያለው፣ እስከ ኬልቄዶኑ ጉባኤ ድረስ ያለው ጉባኤ እጅግ በጣም የሚከበር ጉባኤ ነው በፕሮቴስታንቲዝም ውስጥ። ስለዚህ እነዛ ጉባኤያት ባለስልጣኖች ናቸው። እንደዚሁም ደግሞ ወደ እንትኑ ስመጣ፣ ወደዚህ ወደ ቤተክርስቲያን አባቶች ስራዎችም ስመጣ እነሱ ራሳቸው በስልጣን ያላቸው ነገሮች ናቸው። ስለዚህ ምን እያልን ያለ ነው? እነሱ በሙሉ ግን ተጠቅልለው በመጽሐፉ ተፈትነው ሲያልፉ ነው። Okay፣ በመጽሐፉ ተፈትነው ሲያልፉ ነው ትክክለኛው ስልጣን ደረጃ ላይ የሚቀመጡት ነው። ስለዚህ አንድ ቤተክርስቲያን አባት refer ስናደርግ refer የምናደርገው ከመጽሐፍ ቅዱስ አንጻር ካልተሳሳተ ብቻ ነው። በተለይ ደግሞ መጽሐፍ ቅዱስ ልክ ነው የሚለውን ያንን ነገር ተቃውሞ እስካልቆመ ድረስ ማለት ነው። ለዛ ነው እነ ሉተርም አባቶች፣ የቤተክርስቲያን አባቶች ከመጽሐፍ ቅዱስ ጋር እስካልተጋጩ ድረስ ልንታዘዛቸው ይገባል ብለው የሚያስቀምጡት። ስለዚህ እንግዲህ በዛ መንገድ እነ ሉተር ሲያስቀምጡት እያሉ ያሉት እነዚህን አባቶች አንፈልጋቸውም ወይ አያስፈልጉንም ወይ ደግሞ በቃ insignificant ናቸው እያሉ አይደለም። ነገር ግን ከሱ በላይ ማን አለ? መጽሐፍ ቅዱስ አለ። Okay፣ የማይሳሳት ባለስልጣን እሱ ነው። ይህንን እንትን ለማድረግ እንደው አንሳሳትም ብሎ ያስቀመጠ የቤተክርስቲያን አባት፣ ራሱን ከመጽሐፉ ስልጣን እኩል ያደረገ የቤተክርስቲያን አባት አለ ወይ? ያ የቤተክርስቲያን አባት ልናገኝ ራሱ አንችልም። እነ አውግስጢኖስም ስንመለከት ለጄሮም ሲጽፍ ያንተን ጽሁፎች መቼም ከነዚህ መጽሐፍት ስልጣን እኩል አድርጌ እንደማያቸው ተስፋ እንደማታደርግ አስባለሁ ማለት ሲያስቀምጥለት እንመለከታለን። ስለዚህ አባቶች ራሳቸው ከመጽሐፍ ቅዱስ አንጻር ስልጣናቸውን ከዛ እኩል አድርገው የማይሳሳቱ አድርገው ሲያስቀምጡ አንመለከትም። ነገር ግን ከዛ ባለፈ እነሱ ራሳቸው በመጽሐፍ ቅዱሱ መሰረት ተፈትነው ማለፍ እንዳለባቸው እንትን ሲያደርጉ እንመለከታለን፣ ሲያስቀምጡ እንመለከታለን። እዛ debate ኡ ላይም እያነሳሁት የነበረውን አንድ ሰው እስቲ እናስቀምጥ። እንግዲህ ቄርሎስ ዘኢየሩሳሌምን ማለት ነው። ይህን ማህተም በልባችሁ ውስጥ አኑሩ፣ ይህም ለአሁን በንግግሬ ውስጥ ለማጠቃለል ያህል Catechetical Lectures 4:17 ላይ በትንሹ የተዳሰሰ ነው። ነገር ግን ጌታ ቢፈቅድልኝ አለ በቻልኩት መጠን በቅዱሳት መጻሕፍት ማስረጃዎች ይብራራል። መለኮታዊና ቅዱሳት የእምነት ሚስጥራት ተራ የሆነ መግለጫም እንኳን ቢሆን አለ ከቅዱሳት መጽሐፍት ውጭ መቅረብ የለበትምና። ስለዚህ ከቤተ ክርስቲያን አባቶች ንግግሮች ውጭ መቅረብ የለበትም፣ ከሆነ ትውፊት ውጭ መቅረብ የለበትም አይደለም። ነገር ግን ስለ tradition በጣም በጣም ትልቅ የሆነ regard ያለውን ሰው ነው እየጠቀስን ያለ ነው። ከዛ በኋላ በምክንያታዊነት እንኳን እና በንግግር ጥበብም ወደ ጎን መሳብ የለብንም። ለማወራላችሁ ነገር አለ ከመለኮታዊ መጽሐፍት ማስረጃ እስካልተቀበላችሁ ድረስ እነዚህን ነገሮች በነገርኳችሁ በእኔ እንኳን ፍጹም እምነት እንዳትጥሉ ይላል። የምናምንበት መዳን የሚደገፈው በረቀቀ አመክንዮ ሳይሆን በቅዱሳት መጽሐፍት ገለጻ ላይ ነውና። ስለዚህ ቄርሎስ ዘኢየሩሳሌም ምን እያለ ነው? እኔን እንኳን ቢሆን ከቅዱሳት መጽሐፍቱ የሚደግፈኝን ነገር እስካላመጣው ድረስ እንዳትቀበሉኝ ነው። ስለዚህ መጽሐፍቱን የሚያይበት ደረጃ እና ራሱን የሚያይበት ደረጃ የተለያየ ግን እሱ ምንም አይነት ቦታ ስልጣን እንደሌለው በቤተክርስቲያን ያስባል ማለት ግን አይደለም። ነገር ግን ያ ቦታው ትክክለኛ እንደሆነ የሚመሰከርለት ከመጽሐፉ ጋር እስካልተጋጨ ድረስ መጽሐፉ የሚደግፈው እስከሆነ ድረስ ብቻ ነው። መጽሐፉ ካልደገፈው ሳይ መጽሐፉ ተሳስቷል ምናምን ልንል አንችልም። ኖስቲካውያኑ ችግራቸው እሱ ስለሆነ እነ ሄሬኔዎስ ያነሱታል። ሄሬኔዎስም ያንን ነገር ያነሳል። መጽሐፉን ያነቡታል። ያነቡትና የሚስማማቸውን ነገር ይቀበላሉ። የማይስማማቸው ነገር ሲኖር ይሄ ግልጽ አይደለም ወይ ደግሞ የመጽሐፉ ጸሐፊ ራሱ ተሳስቷል ይላሉ። አሁን የመጽሐፍ ቅዱስ ብቻ ነው የሚቃወሙ ሰዎች አባቶችን እንደዚህ ታደርጋላችሁ ብለው የሚከሱን okay ኖስቲካውያኑ መጽሐፍ ቅዱስ ላይ ያመጡ የነበረውን ነገር ነው። ስለዚህ ይሄ regard ራሱ የሚያስፈልገው ለመጽሐፍ ቅዱስ ነው። እንከን አልባ ሆኖ እንደቀረበልን okay ስህተት አልባ ሆኖ የማይሳሳት፣ ስህተት አልባ ብቻ አይደለም የማይሳሳት ሆኖ እንደቀረበልን ማመን ስለሚገባን ማለት ነው። እና ቄርሎስ ዘኢየሩሳሌም እንግዲህ ይህንን ያነሳል። እኔ ራሴ ብሆን እንዳትቀበሉኝ በማለት ሲያስቀምጥ እንመለከተዋለን። ተመሳሳዩን ነገር ጎርጎርዮስ ዘኑሲስም ያመጣል። Okay የምንቀበለው ከነዚያ ከመጽሐፍቱ ሀሳብ ጋር የሚስማማውን ነገር ብቻ ነው፣ እንዲስማማ የተደረገውን ነገር ብቻ ነው ይላል On Soul and Resurrection ላይ። እንደነዚህ አይነት ሀሳቦችን ስንመለከት መጽሐፉን እንግዲህ የመጨረሻው ሕጸጽ አልባ የሆነው ባለስልጣን እንደሆነ እንደሚያምኑ እንመለከታለን። ዮሐንስ አፈወርቅ ያንን ያነሳሉ። እልፍ የቤተክርስቲያን አባቶችን እዚህ ላይ መጥቀስ እንችላለን። በዚህ መንገድ ላስቀምጠው፣ ራሳቸው የቤተክርስቲያን አባቶች ምንም በቤተክርስቲያን ስልጣን እንደሌላቸው አያስቡም። Okay ተሰብስበው በቤተክርስቲያን ዕጣ ፋንታ ላይ የሚመክሩት፣ okay ተሰብስበው የቤተክርስቲያን ትምህርት ይሄ ነው፣ ይሄኛው የቤተክርስቲያን ትምህርት አይደለም በማለት council የሚሰበስቡት ስልጣን እንዳላቸው recognize ስለሚያደርጉ ነው። Okay እነ ዮሐንስ አፈወርቅ በዛ ደረጃ በጣም ድንቅ ድንቅ የሆኑ ነገሮችን ለአማኞች ይጽፉ የነበረው ስልጣን እንደሌላቸው እያሰቡ አይደለም። ስልጣን እንዳላቸው ያስባሉ። At the same time ይሄ ስልጣናቸው ግን መጽሐፍ ቅዱስን exceed የሚያደርግ እንደሆነ ግን አያምኑ። እነሱ ራሳቸው ከመጽሐፉ በታች ነው የሚጽፉት ነገር፣ so ያንን ያምናሉ። ስለዚህ even እነዚያ የቤተክርስቲያን አባቶች ተሰብስበው consensus patrum የተባለ ነገር እንዳለ እናውቃለን። ተሰብስበው በቃ unanimously ይሄ ከመጽሐፉ ስልጣን እኩል ነው በሆነ ስልጣናችን ያደረግነው ነገር ነው ምናምን ያሉበትን መንገድ አንመለከትም። So ምንድን ነው እኔ እኮ ከመጽሐፉ ስልጣን በታች ነኝ ያለውን ሰው ሰብስበን አንተ ከመጽሐፉ ስልጣን እኩል ነህ ልንለው አንችልም። ምክንያቱም ተሰብስበው ቢጠየቁ ይሄንን ሊሉ አይችሉም እነሱም። እና so መጽሐፉ የበላይ የሆነ ከሁሉ የሚበልጥ ሕጸጽ አልባ ባለስልጣን ነው። ከሱ በታች ያሉ ስልጣናት ግን አሉ። ራሳቸውን ከመጽሐፉ በታች እንደሆነ የሚያምኑ ስልጣናቸውን ራሱን ማለት ነው። አንድ ሁለተኛ ነገር ደግሞ okay እነሱ ራሳቸው ደግሞ ለሚያመጡት ትምህርት ከመጽሐፉ appeal የሚያደርጉ የቤተክርስቲያን አባቶች እነ ዝዊንግሊም ያንን ነው ሲያደርጉ የምንመለከተው። እነ ዝዊንግሊ ይህን ልበልና እሺ ልጨርስ። እነ ዝዊንግሊ ዙሪክ ላይ በተካሄደ አንድ lecture ኡ ላይ ይህንን ያነሳለት ሰው ነበር እና አምብሮስን እና ሂላሪን አቁመን ማንበብ አቁመን መጽሐፍ ቅዱስ ብቻ አንብቡ ነው ወይ የምትለን ሲባሉ አይደለም አለ። ታዲያ እነሱንማ አንብቧቸው፣ ነገር ግን የእነሱ ገዢ ራሱ መጽሐፍ ቅዱስ ነው። እነሱ ራሳቸው ሲያስተምሩ አለ ዝዊንግሊ ማለት ነው። እነሱ ራሳቸው ሲያስተምሩ ለሚያስተምሩት ነገር ድጋፍ የሚሹት ከመጽሐፉ ነበረ፣ ከመጽሐፍ ቅዱስ ነበር። Appeal ያደረጉት እነሱ ወደ መጽሐፍ ቅዱስ ነበር። ስለዚህ ተመሳሳዩን ነገር እንድታደርጉ ነው፣ በመጽሐፉ መሰረት መመዘን እንዳለባቸው እንድታምኑ ነው እንጂ አባቶችን ማንበብ አቁሙ ማለት አይደለም። እዚህ ጋር ለእኛም አንድ ማሳሰቢያ የሚሆን ነገር ነው ብዬ አስባለሁ። የቤተክርስቲያን ታሪክ ማጥናት፣ አባቶችን ማጥናት በጣም አስፈላጊ ነገር ነው። ይህም በሰፊው ሌላ ጊዜ እንሄድበታለን። ሸልፌክስ የቤተክርስቲያን ታሪክ ጀምሮ ብዙ ተጠቅማችኋል ብዬ አስባለሁ። ከዚህ በፊት ተምራችኋል እና so ነገር ግን እነዛው አባቶች ራሳቸውን ከመጽሐፉ ስልጣን በታች ያደረጉ፣ መጽሐፍ ቅዱስ ብቻ ስንል እኛም ተመሳሳዩን ነገር act እናድርግ እያልን ያለ ነው። So እንደውም content የሆነ ነገር ከቤተክርስቲያን ታሪክ ጋር እኛ ነን ያለን፣ ፕሮቴስታንቱ ነው ያለው መጽሐፍ ቅዱስ ብቻ በተመለከተ እንጂ መጽሐፍ ቅዱስ ብቻ የሚቃወሙ ሰዎች አይደሉም። በግድ እኛ ባለስልጣን ነን ያላሉትን ሰዎች፣ ከመጽሐፉ እኩል ነን ያላሉትን ሰዎች ከመጽሐፉ እኩል ልናደርጋቸው ከሞከርን እነሱን ራሱ እንደማንቀበል የሚያሳይ ነው ብዬ አስባለሁ። በግሌ anyway ጨርሻለሁ።
Thank you ቃልዬ። አሁን እንግዲህ እንዲህ ጽድት አድርገህ አውርተህ ካልገባችሁ ያው እዚህ ላይ ትንሽ ጸሎት ነገር ምናምን ጨምሩበት። ከዚህ በላይ ይሄ ሁሉ ብለው ካልገባችሁ ማለት ነው። ያለማይገባችሁ ልጆች ስላላችሁ የኦርቶዶክሳውያን እዚህ ውስጥ እያለን ያለ ነው። አማን እያለ አሁን አለ።
አለን አለን አለን። እሺ ጥያቄውን አስታውሰኝ ፒግኖሲስ፣ ቅድም እንትን እያለኝ ነበር።
ጥያቄያችን basically ብዙ ሰዎች sola scriptura እና solo scriptura አይለዩም እና እኛ መጽሐፍ ቅዱስ ብቻ ስንል ከመጽሐፍ ቅዱስ ውጪ ሌላ ነገር አንቀበልም የሚል መረዳት ነው ያላቸው፣ especially ኦርቶዶክሳውያን፣ ስለነሱ ስለሆነ የምናወራው ማለት ነው። እነሱ ስለሆነ የሚያደርጉት ግን እኛ እያልን ያለ ነው ከመጽሐፍ ቅዱስ እኩል infallible የሆነ ስልጣን ያለው ባለስልጣን የሆነ infallible የሆነ ሌላ ነገር አለ ወይ? ባለስልጣናት ስልጣን ያላቸው ነገሮች አሉ። አባቶች ስልጣን አላቸው። Apostolic Father ስልጣን አለው። ቤተክርስቲያን ስልጣን አላት። ግን infallible የሆነ እኛ sola scriptura ስንል ምን ማለታችን ነው? ደግሞ ምንስ አይደለም? ቅድም ጆ ሲል እንደነበረው ይሄንን ነው እያልን ያለ።
Yeah, አሁን clear ሆኖልኛል። Sola scriptura ያው ሲከሱን በዛ ነው የሚከሱን። እሷን ነገር clear እናርግ። ምናልባት ምዕመናን የኛዎቹ ምዕመናኖች ከእነሱ ጋር ስታወሩ እናንተ እዛ ጋር ልታወሩ የተቀመጣችሁ ስለ sola scriptura ነው። እነሱ የሚከሷችሁ በ solo scriptura ሆኖ ሊገኝ ይችላል። Sola scriptura ምንድን ነው? ቤተክርስቲያን ውስጥ ስልጣኖች አሉ። በቃ እንዲህ ብሎ ነው የሚጀምረው sola scriptura፣ ሌላ ምንም ትርጉም የለውም። ስልጣኖች አሉ። የመሪዎች ስልጣን፣ የቤተክርስቲያን ስልጣን፣ የሌሎች ስልጣኖች አሉ። እሺ ብለን የምንታዘዛቸው፣ ፍሬያቸውን፣ ትምህርታቸውን or ተግሳጻቸውን የምንከተልላቸው። አንዱ ምሳሌ ደግሞ እኔ ነኝ። በዚሁ አንድ አጋጣሚ እና 6 ወር አርፈህ ተቀመጥ ስባል ያው ተቀምጫለሁ እና ስልጣን ስላላት ማለት ነው። Or መጋቢዎቼ ስልጣን ስላላቸው፣ ስለዚህ እነሱን አለማክበር፣ እነሱ ያስቀመጡትን ስታንዳርድ አለመከተል ቀጥታ ከክርስቶስ ጋር መጋጨት ተደርጎ ስለሚቆጠር በተለይ ፕሮቴስታንት tradition ኑ ይህንን በደንብ ይይዛል። Church authority ን መናቅ ቀጥታ ክርስቶስ ያስቀመጠውን ያንን order መናቅ ነው ተብሎ ስለሚወሰድ ማለት ነው። So ታዲያ እነዚህ የሉም ማለት ነው ወይ ሲባል sola scriptura እነዚህን affirm በማድረግ የሚነሳ ነው። በ affirmative የሚነሳ ነው። በማጽደቅ የሚነሳ ነው። Okay። ግን ምን ያደርገዋል? Sola scriptura ሲባል እነዚህ የምንገዛላቸው peripheral የሆኑ ስልጣናት የሚገዙለት ሌላ supreme ስልጣን አለ ነው። በቃ የመጨረሻው ስልጣን የሚባል አለ ነው። ድሮ የምታስታውሱ ከሆነ ምናልባት civics ሳይማር እዚህ የደረሰ አለ ብዬ አላስብም። At least ከአምስተኛ ክፍል ጀምሮና ስለ constitution ኑ ሲወራ የምታስታውሱ ከሆነ constitution is mother law አይደለ? Is law and is mother law above all laws ምናምን እንደዛ ነው definition ኑ የሚቀመጠው ሲቀመጥ አይደለ? And any law against this mother law is declined ምናምን ምናምን እንደዛ ነው ተብሎ የተቀመጠው። እና ህገ መንግስቱ የህጎች ሁሉ የመጨረሻው ህግ ነው ወይም በቃ የመጨረሻው መዳኛ ነው። የትኛውም ህግ መጥቶ ከህገ መንግስቱ ጋር የሚጋጭ ከሆነ ውድቅ ይሆናል የሚል ነገር ነው የተማርነው አይደለ? That's it እያልን ያለ ነው። ያ ማለት ሌሎች ህጎች የሉም ማለት እኮ አይደለም። ከህገ መንግስቱ ውጭ ኢትዮጵያ ውስጥ ህግ የለም። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት ተብሎ በጥራዝ ከተቀመጠው ውጭ ሌላ ህግ የለም ኢትዮጵያ ውስጥ? አለ። ግን እነዛ peripheral የሆኑ ህጎች መጥተው ከዋናው ህገ መንግስት ጋር መላተም የሚችሉ መሆን የለባቸውም። ወይም basic የሆነውን እሳቤ ከዛ ነው ማመንጨት የሚኖርበት እና ያ ይዳኘዋል የሚል አይነት ነገር ነው። Sola scriptura እንደዛ ነው። Solo ምንድን ነው ሲባል ሌሎች እነዚህ አጠገብ ያሉ authority ዎችን በሙሉ መድፈን ማለት ነው። By the way አልቀበልም። በአጭሩ እንደዚህ እንደማለት ነው። በእኔ ትርጉም ልስጣችሁ በደንብ እንዲገባችሁ። በእኔ፣ ከእኔ፣ ወደ እኔ፣ እንደኔ፣ ስለ እኔ ምናምን ማለት ነው። Sola scriptura ማለት እኔ እንደምፈታው፣ ለእኔ እንደተፈታው፣ ከእኔ እንደሚፈታው በቃ እንደዛ ብቻ እንትን ነው። ሌሎችን በሙሉ አንተ እዚህ ጋር እኮ ሌሎች እንደዚህ ብለዋል እንዴት አታመሳክርም? አላመሳክርም፣ አላመሳክርም። ያው solo ማለት single ማለት ነው አይደለ? ድሮ Solo የሚል ፊልም አይታችሁ ከሆነ አንድ Solo የሚባል የ Terminator አይነት ፊልም አለና ብቻውን ነው በቃ ሌላ እንትንም የለውም species ም የለውም አጠገቡ ምናምን ብቻውን የቀረ አንድ እንትን ነበረ። እና so ምንን ይሰጣል ይሄኛው? Authority ን recognize ማድረግ ይኖረዋል። Sola scriptura ሲባል ግን supreme authority አለ ይላል። ያኛው ግን አጠቃላይ council ኦችንም reject ሊያደርግ ይችላል። በአጭሩ ማንም በሉ መሰላችሁ sola scriptura ማለት Only Jesus ን ካያችሁ solo scriptura አካል ለብሶ እየሄደ ነው። በቃ በአጭሩ ሌላ ቦታ መሄድ የለባችሁ። በደንብ እንትን sink in እንዲያደርግ አንድ 5 ሰከንድ ጸጥ ልበል አሁንም ከዛ እደግመዋለሁ። ይሄንን sola scriptura ን ማወቅ ከፈለጋችሁ Only Jesus ኦችን እዩ። በቃ sola scriptura ማለት እሱ ነው። ለምን አባት አልባ ናቸው? አንድ ሁለተኛ there is no interpretive እንትን የላቸውም፣ history የላቸውም። Even ሰባሊዮስ እንኳን የሆነ major የሆነ interpretation ሰጥቷቸው አልሄደም። መሀል ላይ ነው የጣላቸው። Okay፣ መሀል ላይ ነው የጣላቸው። Council ኦችን አይቀበሉም። የትኛውንም ነው የማይቀበሉት። By the way የትኛውንም ማለት ነው። አንድ council አይቀበሉም። Okay፣ ከዛ ሲባል እኛና እንግዲህ 1954ቱን ትርጉም ነው የያዙት እና ከዛ ውጭ ያለውንም by the way አይቀበሉም። ትልቅ በደል ነው የፈጸምንባቸው ያንን መጽሐፍ ይዘው ከዛ ውጭ ሌላ እንደ reference ም የተጠቀሙት ነገር የላቸውም። በቃ በዚህ ብቻ እናወራለን ነው የሚሉት። እኛ ተርጉመን በሰጠናቸው መጽሐፍ ከእኛ ጋር ሊከራከሩ ይመጣሉ። እኛ ነው የተረጎምነው እንግዲህ የእኛና የኦርቶዶክስ ሊቃውንት ናቸው 1954ቱን ትርጉም በኃይለስላሴ በላይ ጠባቂነት ሲተረጎሙ በቃ በዚህ ብቻ እናውራ ይላል። እሱን ተርጉመን የሰጠነው እኛ እኮ ነን፣ ከእኔ ጋር አትከራከር ማለት ተርጓሚ እኔ ስለሆንኩ እኔ አውቀዋለሁ እና ና ሄደን በእናት ቋንቋ በግሪኩ ምናምን እናውራ ሲባል ግሪክ ምናምን ምንም አይሰራም። ስለዚህ even can you imagine that ዋናው ግሪክ እናት የሚባለውን ቋንቋ ጭምር ይክዳሉ። Solo ማለት ይሄ ነው። ብቻቸውን ቀሩ ማለት ነው። ስለዚህ ከዚህ በኋላ ምን ታደርጋላችሁ? Sola scriptura ሲባል ፕሮቴስታንትን ታስባላችሁ። Solo ሲባል ብቻቸውን የቀሩ Only Jesus ኦችን ታስባላችሁ። በቃ ነገሩም sense ይሰጣችኋል። አባቶችን አይቀበሉም፣ and creed ኦችን አይቀበሉም፣ confession ኦችን አይቀበሉም። እኛ ስለኛ፣ እንደኛ፣ ከእኛ ወደኛ የሚል ነው። አጠቃላይ እነዛን authority ዎችን የሚክድ አይነት ነገር ነው። ስለዚህ እነዚህ ሁለቱን distinction ኦች ካስቀመጥን ዘንዳ አሁን እኛ ለምንለው አይነት ነገር እንደው እንደ defense አድርገን ከ early church ማምጣት የምንችለው ነገር አለ ወይ? Okay አለ ወይ? አዎ አለ። ስለዚህ ቶሎ ቶሎ እንግሊዝኛውን እያነበብኩ ሀሳቡን ለመተርጎም ሞክራለሁ። ጥቅሱን ሰጣችኋለሁ። ቀጥሎ የማነበው ከጎርጎሪዮስ ዘኑሲስ Dogmatic Treatise book 12 on Trinity ላይ ለኤዎስጣቴዎስ የተጻፈ መልእክት ላይ ያለ ነው እና እንደዚህ ብሎ ስለ scriptures authority ወይም ስልጣን ይናገራል። እንደዚህ ይላል። Context ኡ እንደዚህ ነው። አሪያኖች ጋር ነው ክርክሩ፣ ወይም እነዚህ ኢየሱስ ክርስቶስ በመለኮቱ ፍጡር ብለው የሚያምኑቱ ማለት ነው። ክርስቶስ በመለኮቱ ፍጡር አብ ፈጥሮታል ብሎ የሚያምኑ ማለት ነው። እና ለእነሱ ነው መልስ እየሰጠ ያለው፣ ለእነሱ ነው መልስ እየሰጠ ያለው። እና ምን ይላቸዋል ጎርጎሪዮስ ዘኑሲስ ማለት ነው። የእናንተ እንግሊዝኛው እንደዚህ ይላል። ምንድን ነው context ኡ? እንደዚህ ነው። Tradition ኡ አለን፣ የእኛ way of interpretation ኢየሱስ ክርስቶስን አምላክ ነው ብለን እንድንቀበል አያደርገንም የሚል argument ነው ይዘው ሲመጡ ማለት ነው። እና የ Trinitarian position or ይሄኛውን ስላሴ ብላችሁ ክርስቲያኖች እናንተ የምታምኑትን እንድንቀበል አያረገንም። የእኛ custom ወይም የእኛ የ interpretation custom እና tradition ያንን አይፈቅድልንም የሚል አይነት ነገር ሲያመጡ ጎርጎሪዮስ ዘኑሲስ ምን የሚል ነገር ሲመልስ እናያለን። We do not think that it is the right to make their prevailing custom the law and the rule of sound doctrine. የነሱን ልማድና ሕግ ለጤነኛ doctrine ሕግና መመሪያ አድርገን ልንከተል አይገባም። ጤነኛውን አፈታት በእነሱ አይነት አካሄድ ሄደን ወይም በእነሱ custom፣ በእነሱ የአፈታት መንገድና እነሱ እንደዚህ ነው ስንባል የመጣ ነው በሚሉበት መንገድ ልንፈታ ግዴታችን አይደለም። For if custom is to avail for proof of soundness፣ ልማድ ወይም custom የሚባለው ነገር ለጠነከረ እውነት እንደ ማስረጃ የሚመጣ ከሆነ፣ custom የሚባለው ነገር እገሌ እንደዚህ ብሏልና፣ ልማዶቻችን እንደዚህ ይላሉና፣ ከኛ በፊት የነበሩ ሌሎች አርያኖች ወይም አርዮሳውያን እንደዚህ ይላሉና የሚለው ነገር ለ sound doctrine እንደ ማሳያ የሚመጣ ከሆነ we too surely may advance our prevailing custom፣ እኛም በሚገርም ሁኔታ በሚደንቅ ሁኔታ የእኛን custom ወይም ልማድ ይዘን ልንመጣ እንችላለን አለ። Okay፣ አሁን ጎርጎሪዮስ ዘኑሲስ ያን እያወራ ያለው እንደው እገሌ ከኔ በፊት የነበሩ አባቶች እንደዚህ ብለዋል፣ ከኔ በፊት የነበሩ አባቶች እንደዚህ ብለዋል ሊል ነው ወይ የሚለውን check ስናደርግ እንደዚህ ይላል ቀጥሎ፣ እኛም ልናመጣ እንችላለን አለ። ለዛውም advance ያደረገ ማለት ነው። Okay, may advance our prevailing custom፣ በጣም የሚበልጠውንና የላቀውን custom እናመጣለን ይላል። And if they reject this፣ ይህንን የሚቃወሙ ከሆነ we are surely not bound to follow theirs፣ የእነሱን ደግሞ ልንከተል ግዴታ የለብንም ይልና we are surely not bound to follow theirs አለና ይኸው ተመልከቱ ምን እንዳለ። አሁን የእኛን custom እናመጣለን ያለው ምን አይነት custom እንደሆነ ማለት ነው። Let the inspired scripture then be our umpire፣ እነዛ የእኛ ቅዱሳት መጽሐፍት በያኞች ይሁኑ ወይም በያጆች ይሁኑ። ብየዳ አይደለም እያወራን ያለ ነው፣ የሚበይኑ ይሁኑ። Okay፣ በጣም ደስ የሚል word ነው አይደለ? ልድገመው። Let the inspired scripture then be our umpire፣ በቃ ገዢዎቻችን ይሁኑ፣ ስልጣኖቻችን ይሁኑ፣ አዛዦቻችን ይሁኑ፣ የሚበይኑ ይሁኑ። And the vote of truth will surely be given to those whose dogmas are found to agree with the divine word. ሃሌሉያ የሚያስብል ነው። አሁን እዚህ ጋር እኔ ትንሽ charismatic ልሆንና ሮጬ ራሱ ሊሄድ ይችላሉ። ይህንን ሳነብ እንበለው አንዴ እንደዚህ ነው የሚለው፣ and the vote of truth፣ እንደው የእውነት እጣ ወይም ድምፅ ማለት ነው። ስለ እውነት የምትወራው ያቺ ድምፅ will surely be given to those whose dogmas are found to agree with the divine word፣ የእውነት ድምፅም